ህዝቡ ላይ የተደገሰውን ጥፋት ለመመከት ከፍ ወዳለ የትግል ስልት ተሸጋግሬያለሁ ሲል ህወሓት አስታወቀ። ጊዜያዊ አስተዳደሩ በበኩሉ ማንኛውንም ነውጥ የሚፈጥር እንቅስቃሴ አልታገስም ብሏል። ላለፉት 2 ቀናት ከፍተኛ አመራሮቹን ሰብስቦ ሲመክር የቆየው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ 95% የሚሆነው ከፍተኛ አመራር በተገኘበት የእምቢተኝነት ዘመቻ በሚል ስያሜ ውይይት በክልሉ ወቅታዊ ጉዳዮች ዙሪያ መምከሩን አስታውቋል። የስብሰባው መጠናቀቅ ተከትሎ በዛሬው ዕለት ይፋ ባደረገው ባለ 12 ነጥብ የአቋም መግለጫ ከጉባኤ የሸሸው ቡድን የሰራቸው ወንጀሎች እንዳይጋለጡበት በግልጽ ብሔራዊ ክህደት ፈጽሟል ያለውና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ በወረራ ያላበቃው የዘር ጭፍጨፋ እንዲቀጥል እየሰራ ነው ሲል ከሷል። ወጣቶችን ለነውጥ የማነሳሳትና የማደራጀት ተግባራትን እየፈጸመ እንደሆነ ጠቅሶ ጊዜያዊ አስተዳደሩ ውስጥ ያለው አጭበርባሪ ሲል የጠራው ቡድን ሰዎችን በገንዘብ እየደለለ ድጋፍ ያለው ለማስመሰል እየሰራ ይገኛል ሲልም ከሷል። የፕሪቶሪያው ስምምነት ተፈጻሚ እንዲሆን ከመስራት ይልቅ ህወሓትን በማፍረስ ባለቤት አልባ ሆኖ እንዲፈርስ እየታተረ ነው በማለትም ነው የነ ዶክተር ደብረጽዮን ቡድን የወቀሰው። ጊዜያዊ አስተዳደሩ ውስጥ ባለው የአቶ ጌታቸው ረዳ ቡድን በተደጋጋሚ እንደተገለጸው በድርጅት ውስጥ የተፈጠረው ክፍፍል ምክንያት የስልጣን ሽኩቻ እንዳልሆነና የግለሰቦች ጸብ አለመሆኑን ጠቁሞ የህዝብን ብሔራዊ ጥቅም ማዕከል ያደረገ ልዩነት መፈጠሩንም አብራርቷል። የተደገሰልንን ጥፋት ለመመከት መላው ህዝብ የሚያነቃንቅ የኢንቢታ ዘመቻ በማካሄድ ከፍ ወዳለ ትግል ተሸጋግረናል እያለም ሲሆን ድርጅቱ የልማትና ዲሞክራሲ ተምሳሌት ቢሆንም ሆን ተብሎ ከጦርነት ጋር ብቻ እንዲቆራኝ ተደርጎ ስሙ እየጠፋ ይገኛል በማለትም ኮንኗል። ከ2 ዓመታት በላይ በተካሄደው ጦርነትም ተገደን እንጂ የጦርነት ጥም ኖረብን የገባንበት አይደለም ያለው በዶክተር ደብረጽዮን የሚመራው የህወሓት ክንፍ የስም ማጥፋት ዘመቻው ሊቆም ይገባል ሲልም አሳስቧል። የፕሪቶሪያው ስምምነት በህወሓትና በፌዴራሉ መንግስት መካከል ተፈርሞ የህዝቡን ተፈጥሯዊና ህገ መንግስታዊ መብት የሚመልስ ቢሆንም እስካሁን የክልሉ ግዛታዊ አንድነትም ሆነ ተፈናቃዮች እንዲሁም ወደ ሱዳን የተሰደዱ ወገኖች ወደ ቀያቸው አለመመለሳቸውን ገልጾ የፌዴራሉ መንግስትም ውሉን ሳይሸራረፍ እንዲፈጽም ጥሪ አቅርቧል። ስምምነቱ ሙሉ በሙሉ ማስፈጸም ማለት የጦርነት ነጋሪት መጎሰም እንዳልሆነ ይታወቅልንም ነው ድርጅቱ ያለው። ከጊዜያዊ አስተዳደሩ ውስጥ በህወሓት ተወክለው የነበሩ አምስት ሰዎች ውክልናቸው በድርጅቱ በኩል ስለተነሳም እነ ደብረ ጽዮን ጊዜያዊ አስተዳደሩን እያፈረሰ ነው በሚል ስልጣን ላይ ለመቆየት ጥረት እያደረጉ ነው ሲል በመግለጫው ወቅሷል። ከዚህ በተጨማሪም የክልሉ ግዛታዊ አንድነት ባልተመለሰበት ሁኔታም ሰራዊቱ በአፋጣኝ ትጥቅ እንዲፈታ እየተደረገ እንደሆነ ጠቅሶ ስም ከማጥፋት ባለፈ በጊዜያዊ አስተዳደሩ ስር እንዲመራ ጥረት እየተደረገ መሆኑንም አብራርቷል። በሙስና ወንጀል የተጠረጠሩ ነባር የህወሓት አመራሮች መለየታቸውን በመጠቆምም ተጠያቂነት በአፋጣኝ እንዲሰፍን ሲልም ጠይቋል። በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር በበኩሉ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ መግለጫ ባወጣም በደቂቃዎች ልዩነትም ተመሳሳይ ይዘት ያለውን ባለ 9 ነጥብ የአቋም መግለጫን አውጥቷል። በመግለጫውም ህዝብን ወደ ነውጥና ብጥብጥ የሚከት ማንኛውንም እንቅስቃሴ እንደማይታገስም ነው ያስጠነቀቀው። ጊዜያዊ አስተዳደር ውስጥ ያለው የህወሓት ክንፍ ምክር ቤቶችን እያፈረሰ ነው በሚል የቀረበውን ውንጀላም ውድቅ ያደረገ ሲሆን እስከ ታችኛው መዋቅር ድረስ ያሉ የጊዜያዊ አስተዳደሩ ተቋማት በድርጅት ውስጥ የተፈጠረውን ሰፊ የፖለቲካ ልዩነት ወደ ጎን በማድረግ ህዝብን በማገልገል ስራ ላይ ትኩረት እንዲያደርጉም አሳስበዋል። ከዚህ ባሻገር ግን ቡድኑ ሲል የጠራውንና በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍ እየተከተለ ያለውን ህዝብን አደጋ ውስጥ የሚከት አካሄድ እንደማይታገስ በመጠቆም የአፍሪካ ህብረት፣ የአውሮፓ ህብረት፣ የሃይማኖት አባቶችና የፌዴራሉ መንግስት ከጎኑ እንዲቆሙ ጥሪ አቅርቧል።